መሐመድ እባላለሁ። በየካቲት 12 ሆስፒታል የአጥንት ቀዶ ሕክምና ረዳት ፕሮፌሰር ነኝ። እንዲሁም የአጥንት ሕክምና department ኃላፊ ነኝ። የአጥንት ካንሰር መከሰቻው ምክንያት ልክ የሌሎች ቦታዎች ላይ የሚፈጠሩ ካንሰሮች ምክንያት በግልጽ እንደማይታወቀው ሁሉ አጥንት ላይ የሚፈጠርም ካንሰር ትክክለኛ ምክንያቱ ሁልጊዜ አይታወቅም። ከአጋላጭ ምክንያቶች አንዱ እንደ ጨረር ነው። የጨረር በተለያየ ምክንያት ለጨረር ተጋላጭ የሆኑ ሰዎች ለአጥንት ካንሰርም አብረው ተጋላጭ ሊሆኑ ይችላሉ። በተጨማሪ እንግዲህ በኢንፌክሽን ምክንያትም ካንሰር የመፈጠር እድል አለው። በተለይ አንድ ቦታ ላይ ቁስል ኖሮ፣ የአጥንትና የቆዳ ኢንፌክሽን ኖሮት ረጅም ጊዜ ሳይታከም በሚቆይበት ሰዓት ያ ወደ ውጭ የወጣ ulcer ወይም ወደ ውጭ በግልጽ የሚታይ ደረጃ የደረሰ ቁስል ሳይታከም ረጅም ጊዜ በሚቆይበት ሰዓት ቆዳው እና በዙሪያው ያለው tissue ራሱን እየቀየረ እየቀየረ፣ ለመዳን በሚያደርገው ሂደት ውስጥ ራሱን እየቀየረ እየቀየረ ከረጅም ጊዜ በኋላ ወደ ካንሰር የመለወጥ እድል አለው ማለት ነው። ያም ወደ ቀጥታ ወደ አጥንት ካንሰር እና በአጥንት ዙሪያ ያለው የጡንቻ ካንሰር ሊፈጥር እንደሚችል ይታወቃል ማለት ነው። ከዚህ ውጭ ደግሞ በተፈጥሮ ለካንሰር ህመም፣ ለአጥንት ካንሰር ተጋላጭ የሆኑ ሰዎች አሉ። ይሄም በጣም ተከታታይ እና ተደጋጋሚ ጥናቶች ተደርገው የተረጋገጠ ነገር ነው። በካንሰር ህመም ተጠቂ እንዲሆን የሚያስችል genetic makeup አለ ወይም ደግሞ የዘረመል አይነቶች አሉ ማለት። የተወሰኑ የዘረመል አይነቶች ለዚህ ነገር የበለጠ አጋላጭ ናቸው። በዛ ምክንያት በዚህ በአጥንት ካንሰር የተጠቃ ሰው መንትያ ወንድም ሲኖረው ያም የመጠቃት እድል ይኖረዋል። እንዲሁም ልጅ ወይም የልጅ ልጅ አካባቢ የአጥንት ካንሰሩ ደግሞ የመከሰት ያለምንም ተጨማሪ ምክንያት ሊፈጠር ይችላል ማለት ነው። በአጥንት ካንሰር የተጠቃ ሰው የሚኖሩት ምልክቶች ካንሰሩ የተፈጠረበት አካባቢ ላይ መጀመሪያ ላይ የመጀመሪያው ምልክት ህመም ነው። 15 ቀንና ከዛ በላይ ያልዳነ ህመም ያለው ሰው ማንኛውም ሰው ትንሽም ቢሆን ምንድን ነው የሚለውን ምርመራ አድርጎ እንዲያውቅ ነው የሚመከረው ከዚህ አንጻር ማለት ነው። ምርመራዎችን ማድረግ ቀላል የሚባሉ እንደ ራጅ አይነት ምርመራዎች ላይ ካልታየ እንደ CT scan እና MRI አይነት ምርመራዎችን አድርጎ የችግሩን ምንጭ ማወቅ አስፈላጊ ሆኖ ሊገኝ ይችላል ማለት ነው፣ ሌላ ምክንያት ከሌለው ማለት ነው። ስለዚህ የመጀመሪያው መነሻ ምክንያቱ ህመም ይሆንና ከዛ ውጪ የቆየ ሲመጣ እብጠት ይኖራል። የህመሙ መጠን እንደዚሁ ከፍተኛ እየሆነ ይመጣል። ከዛ ደግሞ እንደ ቦታው የሚለያይ ተጨማሪ ምልክት ሊኖረው ይችላል ማለት ነው። ለምሳሌ ለነርቭ አካባቢ ላይ እንደ ጀርባ አጥንት ላይ የሚከሰት ካንሰር ከሆነ ቀጥታ ነርቩ ላይ ጫና ስለሚኖረው የነርቭ ምልክቶች ይኖሩታል። እግሩ መደንዘዝ እና እንደ ልብ ማዘዝ አለመቻል አይነት ነገር ሊኖር ይችላል። ዳሌ አካባቢም ከሆነ እንደዚሁ የዳሌ መገጣጠሚያውን እንደ ልብ ማንቀሳቀስ ላይችል ይችላል። እንደ ቦታው የተለዩ ተጨማሪ ከአሁን ከጠቀስኳቸው ተጨማሪ ምልክቶች ሊኖሩት ይችላሉ ማለት ነው። ወደ ሕክምና ተቋም መጥቶ ምርመራዎች ከተደረጉና ካንሰር መሆኑ ከተረጋገጠ እንደ stage ኡ ይወስነዋል። መቼ ነው የመጣው ይሄ ሰው የሚለው ሕክምናውን አይነት ይወስነዋል ማለት ነው። በፍጥነት ከሆነ የመጣውና ካንሰሩ ሳይስፋፋ ከሆነ የተደረሰበት ካንሰር የተፈጠረበትን ቦታ ሙሉ ለሙሉ በኦፕሬሽን በማስወገድ እና ተጨማሪ እንደ ኬሞቴራፒ አይነት ሕክምናዎችን በመስጠት ማጥፋት ይቻላል ካንሰሩን ማለት ነው። ነገር ግን ከሰፋ በኋላ እና የተለያዩ ቦታዎችን ካዳረሰ በኋላ የሚመጡ የካንሰር ተጠቂዎች ያንን ቦታ የተጠቃውን የአጥንት ክፍል ካስወገዱ በኋላ ያንን ቦታ ለመሙላት ተጨማሪ material ኦች አሉ፣ አገር ውስጥ የሌሉ። ብዙ ጊዜ ሰፊ ቦታ ያዳረሰ ሆኖ ሲገኝና ያ ቦታ የግድ በ artificial መተካት የሚኖርበት ሲሆን በእኛ ሀገር አሁን ባለው ደረጃ በአብዛኛው ወደ ውጭ ሀገር ሂደው እንዲታከሙ ነው የምናደርገው። ያንን እንግዲህ መጠኑን የሚወስነው ያየው የአጥንት ሐኪም ነው ማለት ነው። ከዛ አልፎ ሌሎች ኦርጋኖችን፣ ሌሎች አካላትን የማጥቃት፣ ወደ ጉበት፣ ወደ ሳምባ፣ ወደ ሌሎች ቦታዎች የመሰራጨት ደረጃ ከደረሰ ደግሞ ያንን ቦታ በማስወገድ ብቻ መፍትሄ እንደማይገኝ ስለሚታወቅ አብዛኛው ሕክምና የካንሰር ሐኪሞች ወይም oncologist ኦች የሚባሉት የሚሰጡት የጨረርና የኬሞቴራፒ ሕክምና ላይ ብቻ የተመሰረተ ይሆናል ማለት ነው። እንግዲህ ሶስተኛው የቀዶ ሕክምናና የሕክምና አማራጭ ደግሞ ያንን ቦታ በማስወገድ፣ ቅድም እንደገለጽኩት ቦታዋን ብቻ ቀንጭቦ ማስወገድም የማይቻል ከሆነ፣ ሰፊ ቦታ አስወግዶ በ artificial መተካትም የማይቻልበት ደረጃ ሰፊ ቦታ የያዘ ከሆነ እና ከዛ በላይ ምንም አይነት መሰራጨት ከሌለው ያንን አካል በቀዶ ሕክምና ማስወገድ መፍትሄ ሆኖ ሊገኝ ይችላል ማለት ነው።